ሰላም፣ ጤና፣ በረከት ለሁላችሁ በያላችሁበት ስፍራ ይሁን። ውድ ወገኖቼ እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደተለመደው ዛሬም የዕብራውያንን መልእክት ይዤላችሁ መጥቻለሁ። ምናልባት 30ኛው ክፍለ ጊዜ ይመስለኛል። እግዚአብሔር ረድቶን በዕብራውያን መልእክት ውስጥ በጣም በስፋትና በጥልቀት ሄደናል። ዛሬ የምንመለከተው ዕብራውያን ምዕራፍ 9 ከቁጥር 11 ጀምሮ እስከ 28 ያለው ይሆናል። ስለዚህ ከሚቀጥለው ሳምንት ጀምሮ ደግሞ ምዕራፍ 10ን እናያለን። 13 ምዕራፎች ነው ያሉት የዕብራውያን መልእክት። ስለዚህ የሚቀረን የተወሰኑ ምዕራፎች ይሆናሉ። በቅድሚያ ዛሬ በምዕራቡ ዓለም የሚኖሩ ወገኖች ባለፈው ሳምንት የስቅለትን በዓል እንዲሁም ደግሞ የትንሣኤን በዓል አክብረዋል። አሁን ደግሞ በፊታችን አርብ የስቅለት በዓል እንደገናም ደግሞ እሁድ የትንሣኤ በዓል በኢትዮጵያ ይከበራል። እንደገናም ደግሞ ከኢትዮጵያ ውጭም ያሉ ብዙዎች ይህንን በዚህ ልማድ ውስጥ በዚህ ባህል ውስጥ ያደጉ ሰዎች ያከብሩታል። ስለዚህ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁኝ። አጭር ጸሎት ከጸለይን በኋላ በቀጥታ ወደ ትምህርታችን እንሄዳለን። መጽሐፍ ቅዱሳችሁን ዕብራውያን ምዕራፍ 9 ከቁጥር 11 ጀምሮ ያለው ክፍል ላይ ልታወጡ ትችላላችሁ። ማስታወሻ ልትይዙ እንደገናም ደግሞ እንደሚመቻችሁ ሆናችሁ ልትከታተሉ ትችላላችሁ። አጭር ጸሎት እንጸልይ። የዘላለም አምላክ ጻድቅና ቅዱስ አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ሞትህንና ትንሣኤህን በምናስብበት በተለየ ሁኔታ በምናሰላስልበት በዚህ ወቅት ዛሬ ደግሞ ቃልህን ልትገልጥልን፣ የመዳንን ምስጢር ልታበራልን፣ የማዳን ስራህን እንደገና አጉልተህ ልታሳየን ስለወደድክ አመሰግንሃለሁ። ጌታ ኢየሱስ ክርስቶስ ባንተ ስራ ነው ዛሬ የገባንበት ሕይወትና ክብር ውስጥ መገኘት የቻልነው። ባንተ ስራ ነው ገና ነገ በሚገለጠውና በምንደነቅበት ክብር ውስጥ በሙላት የምንገባው። ስለዚህ የተፈጸመ ስራ፣ ስለዚህ ያለቀ ስራ፣ ስለዚህ ፍጹም ስራ እናመሰግንሃለን። ጌታ ሆይ በዓመት አንዴ አይደለም እናስብህ፣ ነገር ግን ይህንን ለመታሰቢያ አድርጉት ብለህ እንዳዘዝክ የመጀመሪያዎቹም ሐዋርያት እና የመጀመሪያዊቱ ቤተክርስቲያን በሰንበት ማግስት ማለትም እሁድ ወይም ከሳምንቱ በመጀመሪያው ቀን እንጀራውን ይቆርሱ ነበር ተብሎ እንደተጻፈ ጌታ ሆይ ሁል ጊዜ በህብረት ስንገናኝ ስንሰባሰብ ይህንን እንድናስብ ባንተ ሞት ባንተ ትንሣኤ የመጣልንን አስደናቂ ሕይወት እንድንረዳ ጸጋን አብዛልን። አሁንም ሰማያትን ክፈትልን። አሁንም ቃልህን ግለጥልን። በብርሃንህ አጥለቅልቀን፣ በእውቀትህ መዓዛ አውደን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ምዕራፍ 9 ቁጥር 11 ሲጀምር እንደዚህ ነው የሚለው፣ ነገር ግን ነገር ግን ብሎ ነው የሚጀምረው። ነገር ግን እንደምታውቁት ከዚህ ቀደም የተባለውን ነገር የሚለውጥ፣ የሚያፈርስ፣ የሚቀይር ኃይል ያለው አያያዥ ቃል ነው። ምንድን ነው ነገር ግን የሚለን? ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ብሎ ይለናል። ለምንድን ነው ነገር ግን ማለት ያስፈልገው? ምክንያቱም ከፍ ብለን የምዕራፍ 9ን ቁጥር 10 ወይም ቀደም ብሎ ያለውን ክፍል ብንመለከት ምን ይለናል? ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የዕብራውያን መልእክት ጸሐፊ ለዘመናት ሲደረጉ የኖሩትን የመስዋዕት ስርዓቶች፣ የመቅደስ ስርዓቶች ካነሳ በኋላ አሁንም ደግሞ ይሄንን በሚጽፍበት ጊዜ እርሱ በኢየሩሳሌም ከተማ በሞሪያ ተራራ ላይ ባለው በሄሮድስ ቤተ መቅደስ ውስጥ ይካሄድ የነበረውን፣ ሄሮድስ፣ ታላቁ ሄሮድስ በሰራው ቤተ መቅደስ ውስጥ ይካሄድ የነበረውን rituals፣ ስነ ስርዓቶች ካነሳ በኋላ አንድ ትልቅ ድካም አለባቸው። እነዚህ ሁሉ ውሱንነት አለባቸው። ያም ደግሞ ምንድን ነው? እነዚህ ነገሮች የስጋ ስርዓቶች ብቻ ናቸውና ይላል። የስጋ ስርዓቶች ናቸው። ምንም አይነት መንፈሳዊ ነገር የለባቸው። የስጋ ስርዓቶች ናቸው። የሚደረገው ነገር ሁሉ መቅደሱን ብንመለከት material ነው፣ ቁስ ነው። የሚመጣው እንስሳው፣ የሚታረደው፣ የሚሰዋው፣ ውሃው፣ ደሙ፣ በአጠቃላይ መገልገያዎቹ እዛ ያሉት ሁሉ ቁስ ናቸው። ይህንንም የሚያቀርቡት ሰዎቹም ራሳቸው እንኳን ሌዋውያኑ፣ ካህናቱ፣ ምናምኑ ሁሉ ስጋና ደም ናቸው። ስለዚህ ምንም መንፈሳዊ ስራ በዚያ ስፍራ አይሰራም። ስለ መጠጥና ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና። ስለዚህ ትልቁ ጉድለታቸው ምንድን ነው? የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። ወገኖቼ፣ ህሊና ከዚህ ቀደም እንደነገርኳችሁ በሰው መንፈስ ውስጥ ያለ፣ ሰው መንፈስ ውስጥ ካሉ ዋና ዋና ነገሮች፣ የሰውን መንፈስ constitute ከሚያደርጉት፣ ከሚገነቡት የመንፈሱ component ኦች፣ ውህድ ንጥረ ነገሮች ልበል፣ አንዱ ህሊና ነው። ስለዚህ መንፈሳዊ ስላልሆኑ ወደ መንፈሱ አይደርሱም። መንፈሱ ውስጥ ደግሞ ሰው inner part የመንፈሱ፣ እንግዲህ መንፈሱ ውስጠኛ ክፍሉ ነው የሰው። ስለዚህ የመንፈሱ ደግሞ ውስጠኛ ማዕከል ህሊናው ነው። ውስጠ ውስጣዌ ልንለው እንችላለን። The innermost part ህሊና ነው። በጣም ወሳኝ የሆነ ክፍል ነው ህሊና። ህሊና ማለት በሰው ውስጥ ያለ ትንሽዬ የእግዚአብሔር ፍርድ ቤት ማለት ነው። ምክንያቱም እግዚአብሔር በሰማይ ሆኖ የሚጠላውን የሚጠላ፣ የሚወደውን የሚወድ፣ ወይም ደግሞ right and wrong፣ ይሄ ትክክል ነው፣ ስህተት ነው የሚለውን ነገር የሚወስን፣ አድርግ አታድርግ የሚለውን ነገር የሚወስን ክፍል ነው። በተለይ ደግሞ በጣም የሚገርመው ነገር በኃጢአት የወደቀው ሰው እንኳ በክርስቶስ አምኖ ከመዳኑ በፊት በዛው ውድቀት ውስጥ እንዳለ መንፈሱ ሙት ሆኖ፣ ሐሳቡ፣ ስሜቱ፣ ፈቃዱ ተበላሽቶ፣ እንደገና ደግሞ ስጋውም የሚሞትና የሚበሰብስ ሆኖ ያለ ሰው እንኳ ህሊናው ግን በተወሰነ መጠን እንደሚሰራ መጽሐፍ ቅዱስ ይነግረናል። ለዚህ ነው ሮሜ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ስለ አሕዛብ፣ ሕግ ስለሌላቸው አሕዛብ ሲናገር፣ እነዚህ ሕግ የሌላቸው አሕዛብ እንኳ ህሊናቸው ሲካሰስ እና እርስ በርሱም ሲያመካኝ፣ ሲከራከር በውስጣቸው የተጻፈውን ሕግ ያሳያል ይላል።
ስለዚህ እንግዲህ የወደቀው ሰው እንኳን ሕሊና ካለው በክርስቶስ ኢየሱስ ደግሞ የታደስነውና አዲስ ፍጥረት የሆንነው ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ አዲስ ማንነት ያለን እኛ ደግሞ ምን ያህል በጣም sensitive የሆነ ስስ የሆነ የእግዚአብሔርን ነገር ማድመጥና መረዳት የሚችል የእግዚአብሔርን ፍርድ መፍረድ የሚችል ሕሊና እኛ ውስጥ ምን ያህል እንዳለ መረዳት እንችላለን። ግን ምንድነው እዚህ ጋር ሕሊና ኃጢአተኛ ነህ ካለ ሰው እግዚአብሔርን ለማምለክ ድፍረት አይኖረውም። አለቀ። ወደ እግዚአብሔር ለመቅረብ ድፍረት አይኖረውም። ምክንያቱም ተከሳሽ ነው፣ ወንጀለኛ ነው፣ ተኮናኝ ነው። በፍጹም ሊቀርብ አይችልም፣ ሊያመልክ አይችልም በፍጹም። በእርግጥ በዛን ጊዜ የሚያመልኩት ሰዎች የስጋ ስርዓት ፈጽመው ስለሚሄዱ ሕሊናቸው ጋር ደርሶ ኃጢአትን deal አድርጎ ከኃጢአታቸው የሚያነጻቸውና ድፍረት ሰጥቷቸው በእግዚአብሔር ፊት እንዲቀርቡ እንዲቆሙ የሚያደርጋቸው ምንም ስራ በዚያ መቅደስ ውስጥ በዚያ ማደሪያ ድንኳን ውስጥ ወይም መገናኛ ድንኳን ውስጥ አይሰራም ነበር። ነገር ግን እግዚአብሔር ይህን ሁኔታ ዝም ብሎ አላየውም። ምክንያቱም ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም እስከ መታደስ ዘመን ድረስ። ስለዚህ እግዚአብሔር ይህን በማወቅ ይህን በማየት ጊዜ ቀጥሮለታል። ለዛ አይነት የስጋ ስርዓት ብቻ ለሆነ ጥላና ምሳሌ ብቻ ለሆነ በእጅ ለተሰራ ከዚህ ዓለም ከዚህ ፍጥረት የሆነ ቁሳዊ የሆነ ያን አይነት መቅደስ ያን አይነት መገናኛ እግዚአብሔር እንደሚለውጠው ስለሚያውቅ ጊዜ ቀጥሮለት ነበር እስከ መታደስ ዘመን ድረስ ብሎ ይለዋል። ይሄን ካለ በኋላ በሕሊና የሚያመልከውን ፍጹም ሊያደርጉት አይችሉም ካለ በኋላ ነገር ግን ብሎ የተሻለውን የበለጠውን ነገር ሲያነሳልን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ ይመጣ ዘንድ ያለው ነገር ምንድን ነው ካልን ይሄ የዛኛው ድንኳን በዚያ መኖር፣ የነዚያ ካህናትና ሊቀ ካህናት በዚያ መኖር፣ የነዚያ በጎች፣ ፍየሎች፣ ጊደሮች በዚያ መኖር የሚያመለክተው ሊመጣ ያለ ነገር አለ። መልካም ነገር፣ የተሻለ ነገር፣ የሚበልጥ ነገር፣ የሚልቅ ነገር የሚመጣ አለ የሚለውን የሚያመለክት ነው። ስለዚህ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። Okay፣ እንግዲህ ተመልከቱ፣ ኢየሱስ ክርስቶስ ልክ ጥላው አልፎ አካሉ ሲመጣ፣ ምሳሌው አልፎ እውነተኛው ሲመጣ፣ ፍጥረታዊው፣ ስጋዊው፣ ቁሳዊው አልፎ መንፈሳዊው ሲመጣ ኢየሱስ ክርስቶስ ምንድን ነው ያደረገው? የኮርማዎችና የፍየሎች ደም አላስፈለገውም። የጥጆች ደም አላስፈልገውም። እህስ ምንድን ነው ያደረገው? የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። ምንድን ነው ይሄ የዘላለም ቤዛነት? የዘላለም ቤዛነት ማለት ወገኖቼ የቀድሞ መስዋዕቶች ስራቸው የመቤዠት ስራ ነው። መቤዠት ማለት አንድ ነገር ደግሞ መግዛት ማለት ነው። ዋጋ ከፍሎ የራስ ማድረግ ማለት ነው። በእነዚያ እንስሳት በሚቀርቡበት ጊዜ በዚያ ዘመን ሰው ኃጢአት ይሰራል።
ሕግ ይተላለፋል፣ ይበድላል፣ ይረክሳል። ከዚያ በኋላ አንድ እንስሳ ይዞ ይሄዳል። እንስሳ ይዞ የሚሄደው እንዲቤዠው ነው ከኃጢአቱ። ስለዚህ መስዋዕት ያቀርባል። ምን ይላል ምን ይላል። ከዛ በኋላ ተመልሶም ሲሄድ አሁንም ኃጢአተኛ ነው ይሄ ሰውዬ። ወይም ደግሞ የሚሰጠው መንጻት፣ የሚሰጠው የማምለክ ነፃነት በጣም ውሱን ነው፣ ቁንጽል ነው፣ ጊዜያዊ ነው። ምክንያቱም አሁንም ተመልሶ ይሄ ሰው ሄዶ ደግሞ የሆነ ሕግ ሲተላለፍ ደግሞ እንደገና ተመልሶ ኃጢአተኛ ነው። አሁንም ሌላ ደግሞ ያንን ሳይሆን ያማ ተቃጠለ፣ ያማ ተሰዋ፣ ሌላ ደግሞ እንስሳ ይዞ መምጣት አለበት። ሲመላለስ ነው የሚኖረው። ነገር ግን ኢየሱስ ክርስቶስ የዘላለምን ቤዛነት አግኝቶ ይላል። ምን ማለት ነው? በአንድ መስዋዕት ለሁሉም ሰው፣ ለሁሉም የሰው ዘር የሚሆን፣ እንደገናም ደግሞ ለዘላለም የሚሆን፣ ከብዛት አንጻር ለሁሉም ሰው፣ ከጊዜ ርዝማኔ አንጻር ደግሞ ለዘላለም የሚሆን ቤዛነት ነው ያመጣው። ምን ማለት ነው? ሁሉን ነፃ ማውጣት የሚችል፣ በየትኛውም ዘመን ነፃ ማውጣት የሚችል፣ መደገም መደጋገም የማያስፈልገው፣ አንድ ጊዜ ብቻ የቀረበ ግን ለሁሉ የሚበቃ ተቀባይነት። አያችሁ፣ እነዚያ እንስሶቹ መስዋዕት በሚቀርቡበት ጊዜ ሙሉ በሙሉ የእግዚአብሔርን የጽድቅ ጥማት ሊያረኩ አይችሉም። ስለዚህ አናሳ ስለሆኑ፣ ደካማ ስለሆኑ፣ እውነትም ለመናገር ደግሞ የሚከፈልባቸውም ዋጋ ጥቂት ነው፣ ትንሽ ነው። የበግ ዋጋ ነው፣ የጊደር ዋጋ ነው፣ የፍየል ዋጋ ነው። አሁን ግን እዚህ ጋር የተከፈለው የልጁ ዋጋ ነው። ስለዚህ የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ይቀጥልና ምን ይላል? የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን። ተመልከቱ፣ ቁጥር 10 ላይ ምን አይተን ነበር? የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ብሎ የቀደመውን ኪዳን ስርዓት ኮንኖ ነበር። አሁን ግን በክርስቶስ መስዋዕትነት የቀረበውን በደሙ የተገኘውን ነገር ሲነግረን ምን ይለናል? ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ምንኛ ያነጻው ይሆን ይላል። ሃሌሉያ! ወገኖቼ የክርስቶስ ደም መንፈሳዊ ነው። ዘልቆ ወደ መንፈስ የሚገባ ነው። የሰው ውስጣዊ ማንነት የሆነውን መንፈሱ ጋር ደርሶ ከመንፈሱም ደግሞ የውስጠኛው ማዕከል የሆነው ሕሊናው ጋር ደርሶ ሕሊናው ላይ ተረጭቶ ሕሊናውን ማንጻትና ነጽቻለሁ፣ ጸድቄያለሁ፣ ተቀድሻለሁ፣ በእግዚአብሔር ፊት የመቆም ድፍረት አለኝ፣ ወደ እግዚአብሔር የመግባት ድፍረት አለኝ፣ እግዚአብሔር አምላኬ ነው፣ እግዚአብሔርን አመልከዋለሁ፣ ከእግዚአብሔር ጋር ህብረት አደርጋለሁ ማለት የሚችል ድፍረት አጎናጽፎናል። ወገኖቼ ተመልከቱ፣ እነዚህ ይሄ የሚጽፍላቸው የዕብራውያን ሰዎች እኮ ወደዛ ወደ ቀድሞ ደካማ የተናቀ ምድራዊ ዓለማዊ ወደሆነ ስርዓት እኮ ነው ለመመለስ እኮ የሚጋበዙት።
እንዴት የሚገርም ነገር ነው! ይሄ ብርሃን የበራላቸው ሰዎች፣ ይሄን እውነት የተረዱ ሰዎች እንደገና ተመልሰው ወደዚያ ለመግባት እየተደረደሩ ነው፣ እየተጋበዙ ነው። ለነገሩ ሰው ከጨለመበት፣ የልብ ዓይኑ ከታወረ እንኳን ይሄን ሌላም ሊሆን ይችላል። ሰሞኑን በዚህ ምክንያት በተለይ በተለይ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ፣ በተለይ ይሄ በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ይላል። ስለዚህ በጣም interest አደረብኝ። ምክንያቱም ምንድን ነው የዕብራውያን መልእክት ጸሐፊ ስጋን ለማንጻት አቅም እንዳላቸው እነዚህ መስዋዕቶች አልሸሸገም። ከሆነ ነው ያለው። ስጋን ለማንጻት የሚቀድሱ ከሆነ ነው ያለው። ምን ማለቱ ነው? ይሄን በተመለከተ አንዳንድ ጥናቶችን ማድረግ ጀመርኩኝ። በእንግሊዝኛው red heifer ነው የሚለው። Red heifer ማለት ቀይ ጊደር ማለት ነው። ሙሉ ላም ያልሆነች ወይም ከጥጃ ያለፈች ሙሉ ላም ያልሆነች ጊደር ዘሁልቁ 16 ላይ ታገኙታላችሁ ስለሱ የተጻፈውን ታሪክ። ሁለንተናዋ ቀይ የሆነ፣ አንድ እንኳን ነጭ ጸጉር ወይም ደግሞ ጥቁር ጸጉር የሌላት ማለት ነው። ሁለንተናዋ ቀይ የሆነ፣ እንደገና ደግሞ ምንም አይነት ነውርና ነቀፋ የሌለባት። Blemish ወይም ነቀፋ ወይም ነውር ምን ማለቱ ነው? ቁስል፣ እንደ መግል ያለ ነገር ወይም ደግሞ ፈሳሽ ወይም እንደዚህ አይነት የመሳሰለ ምንም ነገር የሌለባት፣ ቀንበር ያልተጫነባት፣ ለማረስ አገልግሎት ያልዋለች እሷን ነው። ምን ያደርጋሉ? ከቅጥር ውጭ ይወስዱና ካህኑ እያየ ትታረዳለች። ከዛ በኋላ እንደ ሌላው መስዋዕት አይደለም፣ በጣም የተለየ ነው። ከነ ቆዳዋ፣ ከነ ደሟ፣ ከነ ፈርሷ፣ ከነ ስጋዋ ሁሉ ነገሯ ይቃጠላል። የሚቃጠለው ደግሞ ምንድን ነው? አመድ እስኪሆን ድረስ በኃይለኛ እሳት ይቃጠላል። ከዛ መጨረሻ ላይ ካህኑ እሳቱ ከጠፋ በኋላ አመዱን ሰብስቦ ያመጣል፣ ወደ መቅደስ ያመጣዋል። ከዛ በኋላ ጥሩ ውሃ የሚባል አለ። ማለት ንጹህ የምንጭ ውሃ ወይም የዝናብ ውሃ፣ በጣም distilled የሆነ ንጹህ ውሃ ይወሰዳል። ከዚያ በኋላ ምንድን ነው የሚደረገው? In fact በሚቃጠልበት process ውስጥ ጥድ እየተቃጠለ እያለ ጥድ፣ የተወሰነ ጥድ ይከትበታል። የቀይ በግ ጸጉር ይከትበታል። አንዳንድ የሚገቡበት ነገሮች አሉ። ከዚያ በኋላ ያንን አመድ ምን ያደርጋል? በውሃ ይበጠብጠውና በኤሶፕ ቅጠል አድርጎ እየነከረ የረከሱ ሰዎች ላይ ይረጫል። የረከሰ ሰው ምንድን ነው? ወገኖቼ፣ አንድ ነገር በደንብ ትረዱ እፈልጋለሁ። በብሉይ ኪዳን የረከሰ ማለት የሞራል ጉዳይ ሳይሆን በዋነኝነት ceremonially የረከሰ ማለት ባክቴሪያ፣ ቫይረስ ወይም germ ያለበት ማለት ነው። Period። ይሄ ነው ወገኖቼ በብሉይ ኪዳን ዘመን በመንጻት ስርዓት ውስጥ የረከሰ ማለት። ነውር ማለት፣ ነቀፋ ማለት ስጋ ላይ የሚወጡ ነገሮች ናቸው። ቆዳ ላይ ሊሆን ይችላል፣ እበጥ ሊሆን ይችላል፣ ለምጥ ሊሆን ይችላል፣ የተለያዩ ነገሮች። እነዚህ ነውርና ነቀፋ ናቸው። ስለዚህ ሰው የሚረክሰው ምንድን ነው? እርኩስ ማለት በአይን የማይታዩ ነገር ግን ለሰው ልጅ የስጋ ጤንነት ጠንቅ የሆኑ ህዋሳቶች ያሉበት ማለት ነው። ለምሳሌ አንድ ሰው ቤት ውስጥ ድንኳን ውስጥ፣ በዛን ጊዜ ድንኳን ውስጥ የሚኖሩት ሕጉ ሲሰጥ፣ አንድ ሰው ቢሞት በሞተበት ጊዜ ቤት ውስጥ ያሉ ሰዎች በሙሉ ለ7 ቀን እርኩስ ይሆናሉ። ሬሳውን የነካም እርኩስ ይሆናል። Not only that ወገኖቼ፣ በዛ ሰዓት ሰውየው በሞተበት ጊዜ ወይም ከሞተ ከጥቂት ጊዜ በኋላ እንደ አጋጣሚ ክፍት የነበሩ ድስቶች ቢኖሩ እርኩስ ይሆናሉ። ግጥም ካላሉ፣ ካልተዘጉ። ምንድን ነው ካላችሁ ወገኖቼ፣ ሰውም ይሁን እንስሳ ማንኛውም ሕይወት ያለው ነገር በሚሞትበት ጊዜ ወዲያውኑ በአይን የማይታዩ በሚሊየን በቢሊየን የሚቆጠሩ ባክቴሪያዎች ይፈጠራሉ። አየሩ ላይ ይሆናሉ፣ አካባቢው ላይ ይሆናሉ፣ በተለይ ሬሳው ላይ ይሆናሉ። ስለዚህ ሬሳውን የሚነካ ሰው ምን እንደሚነካ አያውቅም። ምንም የሚያውቀው ነገር የለም። ምክንያቱም microscopic ናቸው፣ በጣም ረቂቅ ህዋሳቶች ናቸው። ስለዚህ ከዚህ መንጻት ማለት ነው። የሚገርማችሁ ነገር ይሰራል ይሄ ነገር። በጣም ያስደነቀኝ አሁን እስራኤላውያን ሶስተኛው መቅደስ ብለው የሚሉት አንደኛው የሰለሞን ቤተ መቅደስ ነው። ሁለተኛው ታላቁ ሄሮድስ የሰራው ነው። ሶስተኛው አሁን መሲሁ ሲመጣ ይሰራዋል ብለው የሚሉት መቅደስ ዝግጅቱ ከሞላ ጎደል እያለቀ ነው እና በ dedicate በሚመረቅበት ጊዜ በጣም የሚያስፈልገው ነገር ምንድን ነው ካላችሁኝ፣ ቀይ ጊደር። ስለዚህ እስራኤላውያን በየቦታው Red Heifer Project፣ Red Heifer Project ወይም የቀይ ጊደር ፕሮጀክት የሚባል አላቸው። ነውርና ነቀፋ የሌላቸው ጊደሮችን በማዘጋጀት ላይ ነው ያሉት። አሁን እስራኤል ብትሄዱ ታገኛላችሁ። Even አሜሪካ ውስጥ እያዘጋጁ ነው ያሉት፣ ሌሎች ሌሎችም ሀገሮች ላይ። ለምን? መሲሁ የሚመጣበት ጊዜ ደርሷል። ስለዚህ ቤተ መቅደሱ ይሰራል። ቤተ መቅደሱን ደግሞ ለመቀደስ የግድ ይሄ አመድ ያስፈልጋል። ወገኖቼ በዚህ መልኩ ነበር የመንጻት ስርዓት የሚፈጸመው። እኔ ምን እንዳለው አትጠይቁኝ። Chemically ያ solution ምን እንዳለው አትጠይቁኝ። ግን አንድ ነገር አውቃለሁ። በባክቴሪያ፣ በ germ፣ በቫይረስና በተለያዩ ረቂቅ ህዋሳት የተጠቃ ሰው በዚህ ቅድም በነገርኳችሁ አስገራሚ ስርዓት በተቃጠለ ቀይ ጊደር አመድ ከውሃ ጋር፣ ከጥሩ ውሃ ጋር ተደርጎ በመረጨት ይነጻል፣ ወይም በዛ በመታጠብ። ወገኖች ያን ነገር ልንገራችሁ። ይሄ ሁሉ ጥላ ነበር። ይሄ ሁሉ ምሳሌ ነበር። አሁን ግን ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ መስዋዕት ሆኖ ቀርቦ አንጽቶናል፣ ቀድሶናል። ወገኖቼ የቀደሰን ከጀርም፣ ከቫይረስ፣ ከባክቴሪያ አይደለም። የቀደሰን ከኃጢአት ነው፣ ከርኩሰት ነው፣ ከነውር ነው። ስለዚህ እነዚህ አያስፈልጉንም። ወገኖቼ በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። እስራኤላውያን እንደዚህ አይነት በጣም ብዙ ነገሮች አላቸው። ለምሳሌ ቁጥር 19 ላይ እናገኘዋለን። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከኤሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ ይላል። እንደዚህ አይነት ceremony ነበር ወገኖቼ። አሁን ነገሮች ወደ መንፈሳዊ ተለውጠዋል። ስለዚህ ምንም አይነት ውሃ፣ ምንም አይነት ዘይት፣ ምንም አይነት ፈሳሽ የሆነ ደም፣ ምንም አይነት ጨርቅ፣ ቁሳቁስ አያስፈልገንም። ወገኖቼ ልንገራችሁ፣ ይህንን አበክሬ ነው የምናገረው። ኢየሱስ ክርስቶስ በመስቀል ላይ በመሞት ለአንዴና ለመጨረሻ ጊዜ በመሞት የፈጸመውንና የከፈለውን ዋጋ ያነጻውንና የቀደሰውን ቤተ ክርስቲያን አካል እንደገና ውሃ በመሸጥ፣ ዘይት በመሸጥ፣ ጨርቅ በመሸጥ ወይም ማንኛውም ቁሳዊ ነገር በመሸጥ ትቀደሳላችሁ፣ ትፈወሳላችሁ፣ ምን ትላላችሁ ብሎ ወገኖቼ ማለት፣ እኔ ልንገራችሁ ወገኖቼ፣ እንዲህ በሚያደርጉ ላይ የእግዚአብሔር ፍርድ ይመጣባቸዋል። አንድ ነገር ልንገራችሁ፣ ምንም ውሃ አያስፈልገንም። ምንም ዘይት አያስፈልገንም። ምንም ጨርቅ አያስፈልገንም። Yes፣ ያዕቆብ ምዕራፍ 5 ላይ የቤተ ክርስቲያን ሽማግሌ ዘይት ቀብተው ይጸልዩለት ይላል። Yes፣ ግን አንድ ነገር ልንገራችሁ ወገኖቼ፣ ያንን ተንተርሶ ዘይት መቸብቸብ ግን ተገቢ አይደለም። Yes፣ ሐዋርያው ጳውሎስ ሐዋርያ ሥራ 19 ላይ በኤፌሶን በነበረ ጊዜ ሰዎች እሱን ሊያገኙት ስለማይችሉ በጣም አገልግሎት ይበዛበት ስለነበር ከልብሱ ላይ ጨርቅ ወስደው ሰዎች ተፈውሰዋል፣ አጋንንት ወጥተዋል። ምንም ጥያቄ የለው፣ እውነት ነው። እግዚአብሔር ምንም ከመስራት አይከለከልም። ግን በዚያ ስም ጨርቅ መቸብቸብ ግን ትልቅ የክርስቶስን ስራ ማቃለል ነው። አያስፈልገንም ይሄ ሁሉ ወገኖቼ። ልንገራችሁ፣ ክርስቶስ መስዋዕት ሆኖ ፈጽሞልናል። ሰው ግን ለምን ወደ ኋላ እንደሚመለስ አይገባኝም። ለዚህ ነው አሁን በኦርቶዶክስ ተዋሕዶ ቤተክርስቲያንም ውስጥ ስታዩ ቅዳሴ ሲቀደስ ካህኑ ወይም ዲያቆኑ ያጠነበትን ጽና እዛ ውስጥ የቀረው አመድ ይፈውሳል ተብሎ እንዲያውም ስሙ ራሱ እምነት ነው የሚባለው። ስለዚህ ሰዎች ወረፋ ይዘው እየተጋደሉ እምነት አመድ ተቀብለው ይመጣሉ። የከሰል አመድ፣ የምናምን አመድ፣ የዕጣን አመድ፣ ከዛስ ያንን ይቀባሉ። ወገኖች ይሄ በእውነት የተረገመ ስራ ነው። አያስፈልገንም። ምክንያቱም እነዚያ ስጋን ለማንጻት የሚቀድሱ ለስጋ የሆኑ ቁሳዊ ነገሮች ነበሩ። ተሽረዋል፣ አልፈዋል፣ ውራጅ ናቸው፣ የወደቁ ናቸው፣ አሮጌ ናቸው። ዛሬ በክርስቶስ ኢየሱስ ወገኖቼ በቃሉ በክቡር ደሙ ወደ እግዚአብሔር መቅደስ ወደ ቅድስተ ቅዱሳን የምንገባበት ተከፍቶል። ስለዚህ ምን ይለናል? እነዛ እንኳ ስጋን የሚቀድሱ ከሆነ ነውር የሌለው ሆኖ፣ በምን ነውር የሌለው? ድሮ በብሉይ ኪዳን ዘመን ነውር የሌለው ማለት በስጋ ነው። ስጋው ላይ ቁስል የሌለ፣ ስጋው ላይ እባጭ የሌለ፣ ስጋው ላይ ፈሳሽ የማይወጣው ምናምን ማለት ነው። ባክቴሪያ፣ ቫይረስ፣ ጀርም ምናምን የሌለው ማለት ነው። ወገኖች ኢየሱስ ክርስቶስ ግን በመንፈስ በነፍስ በስጋው ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ። በዘላለም መንፈስ የሚለው እዚህ ጋር ወገኖቼ ምን ማለት እንደሆነ ልንገራችሁ። አንዳንድ ሰዎች በዘላለም መንፈስ ሲል በመንፈስ ቅዱስ ራሱን ያቀረበ ለማለት ነው ብለው ይላሉ። ያስኬዳል። እኔ ግን የምረዳው ምንድን ነው? ኢየሱስ ክርስቶስን መስቀል ላይ ሳየው ሁለት ማንነት ነው ማየው። በኢየሱስ ክርስቶስ ውስጥ ሁለት ሮል፣ ሁለት ሚና ነው ማየው። እንዴት ካላችሁኝ ኢየሱስ ክርስቶስ ወደ መስቀሉ ሲሄድ ኢየሱስ ክርስቶስ በመስቀል ላይ መንፈሱን ስንመለከት ካህን ሆኖ ነው የቆመው። ስለዚህ በመንፈሱ ካህን ነው ኢየሱስ። እንደገና በስጋው መስዋዕት ነው። ምክንያቱም ምዕራፍ 10 ላይ ስንመጣ እናየዋለን። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላድርግ መጥቻለሁ አልሁ። ተመልከቱ፣ ስጋን አዘጋጀ። ስለዚህ ስጋው መስዋዕት፣ መንፈሱ ደግሞ ካህን ሆኖ ስጋውን ያቀረበው በመንፈሱ ነው። ካህኑ ነው መስዋዕቱን ያቀረበው። ምክንያቱም የኢየሱስ ክርስቶስ ደግሞ መንፈስ ወገኖቼ፣ አሁን በእኔ ውስጥ መንፈስ አለ፣ ሰው መንፈስ አለው። ነገር ግን መንፈሱ ከዕለታት አንድ ቀን የተወለደ እንጂ ዘላለማዊ መንፈስ አይደለም። ማለትም ዘላለማዊነት የሚያሳየው ወደፊት ለዘላለም መኖርን ብቻ ሳይሆን ወደ ኋላም ለዘላለም የኖረ ማለት ነው። ወገኖች፣ እኔና እናንተ ትላንት የተወለድን ሰዎች ነን። እርግጥ ነው ስንወለድ መንፈስ ይዘን የተወለድነው። ኢየሱስ ክርስቶስ ግን ወደ ምድር ከመምጣቱና ስጋ ከመልበሱም በፊት የነበረና መንፈሱም ዘላለማዊ የሆነ አምላክ የሆነ ለማለት ነው። ያቀረበ፣ ራሱን ለእግዚአብሔር ያቀረበ። ተመልከቱ ወገኖቼ፣ ከላይ ያሉትን እስቲ እንመልከታቸው። በፍየሎችና በጥጆች ደም አይደለም አለን። ከዛ በኋላ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ብሎ አለ። ከዛ ደግሞ ቀጥሎ ቁጥር 19 ላይ የጥጆችን የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ጠራልን እንስሳቱን። እስቲ ከነዚህ እንስሳት ውስጥ የትኛው ነው ራሱን የሚያቀርበው? ወገኖቼ፣ እንስሳት ሁሉ መስዋዕት ሆነው ሲቀርቡ አንደኛ የሚሰዋው ሰው ይዟቸው ስለሚመጣ ነው። ሁለተኛ ደግሞ ካህኑ ወደ መሰዊያ አምጥቶ ስለሚሰዋቸው ነው የሚቀርቡት እንጂ ራሱን የሚያቀርብ መስዋዕት የለም። ኢየሱስ ክርስቶስ ግን ራሱን ያቀረበ መስዋዕት ነው። ምክንያቱም እሱ እንደ ሌሎቹ እንስሳት ስጋና ደም ብቻ አይደለም፣ መንፈስም ነው። መንፈሱ ደግሞ የዘላለም መንፈስ ነው። ስለዚህ በዘላለም መንፈስ ነው የቀረበው። ሃሌሉያ! በዘላለም መንፈስ የቀረበ የክርስቶስ ደም፣ የክርስቶስ ደም፣ ሃሌሉያ! የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ሆይ። ተመልከቱ ወገኖቼ፣ ምን ማለት የክርስቶስ ደም? የክርስቶስ ደም ምንድን ነው? ወገኖቼ ተመልከቱ፣ ብዙዎች የክርስቶስ ደም ለምሳሌ በደሙ ተረጭተናል ሲባል ወይም አሁንም ንስሐ ስንገባ ጌታ ሆይ በደምህ እጠበኝ ስንል ብዙዎቻችን የምናስበው ያንን ሂሞግሎቢን ያለበትን ወይም ደግሞ ቀይ የሆነውን ፈሳሽ የሆነውን ደም ነው የምናስበው። ምክንያቱም በአንድ ጤነኛ ሰው ውስጥ ከ6 እስከ 8 ሊትር ደም ይኖራል ተብሎ ነው የሚታሰበው። ያን ደም ነው አሁን የምናስበው። ግን አንድ ነገር ልብ እንበል ወገኖቼ፣ ያ ደም እኮ የኢየሱስ ክርስቶስ ደም የዛሬ 2000 ዓመት በቀራንዮ መስቀል ላይ ፈሶ አልቋል። አንዳንድ የጣሊያን ስዕሎች ላይ እንደምንመለከተው መላእክት በጽዋ ሲቀዱ ደሙን ምናምን እናያለን። ወገኖቼ፣ ያ የሰው ፈጠራ ነው። ማንም አልቀዳውም። መሬት ላይ ፈሶ አልቋል። ኢየሱስ ክርስቶስ በምን ምክንያት ነው የሞተው ተብሎ ቢጠየቅ ወይም እንዳሁኑ ዘመን በሕክምና ቢጣራ የሞተው በ bleeding ነው፣ በደም መፍሰስ ነው። ምክንያቱ ይሄ ነው በማይባሉ የደም ስሮች ደሙ ሲፈስ ነው የዋለው ለ6 ሰዓታት። ጭንቅላቱ ላይ ባሉ የደም ስሮች፣ እጆቹ ላይ ባሉ፣ እግሩ ላይ ባለ፣ ጀርባው ላይ ባሉ በተለያዩ ወሳኝ የሆኑ የደም ስሮች ደም ሲንዠቀዠቅ ነው የዋለው። ስለዚህ ደሙ ፈሶ አልቋል። እንዴት ነው ዛሬ የሚያነጻን? እንዴት ነው የሚያጥበን? እንዴት ነው የምንረጨው? ስሙኝ ወገኖች፣ ለዚህ መልስ ለማግኘት ዘሌዋውያን ምዕራፍ 17ን ማንበብ ነው። ምን አለ እግዚአብሔር እዛ ጋር? የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና፣ ስለዚህ ለኃጢአት ስርየት እንዲሆንልህ ደሙን በመሰዊያ ላይ ሰጥቼሃለሁ ብሎ እግዚአብሔር ሲናገር ምን ማለት ነው? ደም የሚያስተሰርየው ምን ስላለው ነው? ሕይወት ስላለው ነው። የምን ሕይወት? የስጋ ሕይወት። እውነት ነው። በደም ውስጥ ያለው የስጋ ሕይወት ነው። ከምኑ የተነሳ ነው የሚያስተሰርየው? ፈሳሹ አይደለም የሚያስተሰርየው፣ ሕይወቱ ነው። ወገኖች፣ ያን ነገር ልንገራችሁ። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እሱ እኮ በሰማይም ሕያው ነው። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ለእኛም የሚሆነው ሕይወት በእሱ ውስጥ ነው የነበረው። ግን ያንን ዘላለማዊ ሕይወት ለኛ ለማካፈል፣ ያንን በመንፈስ ቅዱስ የሆነ ሕይወት ለኛ ለማካፈል መጀመሪያ ምንድን ነው ያደረገው? ከምድር ከድንግል ማርያም ማህፀን የስጋን ሕይወት ወሰደ። ስለዚህ ኢየሱስ ክርስቶስ 33 ዓመት ተኩል በስጋ በዚህ ምድር ላይ ሲኖር ደም ነበረው፣ የስጋ ሕይወት ነበረው። ስለዚህ 33 ዓመት ተኩል ንጹሕ የሆነ፣ አመፅ የሌለበት፣ ክፋት የሌለበት፣ ኃጢአት የሌለበት፣ ርኩሰት የሌለበት፣ ነቀፋ የሌለበት፣ ንጹሕ፣ የመጨረሻ ንጹሕ የሆነ ኑሮ ኖረ። ከዛስ ያንን ኑሮ ኖሮ ሞተ። ያንን ኑሮ የኖረበትን ደም ነው ያፈሰሰው። ስለዚህ ወገኖች ያን ነገር ልንገራችሁ፣ የዛ ኑሮ record ለዘላለም ይኖራል። ይህን ማወቃል። በእግዚአብሔር ዘንድ ለዘላለም ይኖራል የዛ ኑሮ record። ወገኖች ያስቡት እስቲ፣ እያንዳንዱ ሰው ለተናገረው ከንቱ ነገር በፍርድ ቀን በእግዚአብሔር ፊት መልስ ይሰጥበታል ይላል። ለምን ይመስላችኋል? Record ስላለ እኮ። ስለዚህ ኢየሱስ የኖረው፣ ኢየሱስ የተናገረው፣ ኢየሱስ ያደረገው፣ ኢየሱስ የሰራው፣ ያሰበው እያንዳንዱ ነገር recorded ነው። ስለዚህ ፈሳሹ አይደለም የሚያስተሰርይልን፣ ነገር ግን በዛ ህይወት የተኖረው ኑሮ ነው፣ ያ ህይወቱ ነው። ስለዚህ ምን ማለት ይመስላችኋል? እኔ የሚገባኝን ልንገራችሁ። እግዚአብሔርን የሚያሳዝን ነገር ፈጽሜ በርከክ ብዬ ጌታ ሆይ ይቅር በለኝ፣ በልጅ በኢየሱስ ክርስቶስ ደም እርጨኝ፣ በልጁ ደም እጠበኝ ምናምን ብዬ ስል የሆነ ደም ተቀድቶ መጥቶ ምረጭና ምነጻ አይደለሁም። እኔ እንደሱ አይደለም የሚገባኝ። ነገር ግን በዚያ ደም የተኖረ ኑሮ ያ ህይወቱ እሱ ነው በእኔ ላይ የሚደረገው። ምን ማለት ነው ካላችሁኝ፣ ያንን ንጹህ ኑሮ፣ ያንን ነውር የሌለው ኑሮ፣ ያንን ቅዱስ ኑሮ እግዚአብሔር የኔ ኑሮ አድርጎ ይወስደዋል። የኔ ኑሮ እኮ አይደለም፣ ግን የኔ ኑሮ አድርጎ ይወስደዋል። በዛ ይሸፍነኛል፣ ያንን ያለብሰኛል። ስለዚህ ለዚህ እኮ ነው ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች፣ እንደ አለላም ብትሆን እንደ አመዳይ ትነጻለች። Wow! ስለዚህ ፍጹም ንጹሕ ሆኜ ነው የምነሳው። እግዚአብሔር ከዚያ በኋላ የልጁን ሕይወት ነው እኔ ላይ የሚያየው እንጂ የኔን አይደለም። ያ ደም ደግሞ የሚረጨው ስጋዬ ላይ አይደለም፣ ሕሊናዬ ላይ ስለሆነ መልሶ ወዲያውኑ በደስታ ሞላለሁ። ከእግዚአብሔር ጋር ያለኝ ህብረት ይቀጥላል። ወደ መገኘት ውስጥ እገባለሁ። በደስታና በሲቃ አመልከዋለሁ። ኦ ሃሌሉያ! አሁንም በመቀጠል ኢየሱስ ክርስቶስ የሞተበትን ምክንያት፣ ደሙን ያፈሰሰበትን ምክንያት ይነግራል። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። ኢየሱስ ክርስቶስ የሞተበትን ምክንያት፣ ደሙን ያፈሰሰበትን ምክንያት ሲናገር ከላይ የዘላለምን ቤዛነት ለማምጣት ነው አለ። ግን የዘላለም ቤዛነት ብቻ አይደለም ለማምጣት ኢየሱስ ክርስቶስ የሞተው፣ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ ነው ይላል። ወገኖቼ ምንድን ነው የዘላለም ርስት? ወገኖቼ የዘላለም ርስት፣ ሃሌሉያ፣ የዘላለም ርስት መንፈስ ቅዱስ ነው። ርስት በብሉይ ኪዳን ዘመን በጣም በግልጽ እንደምናውቀው ለምሳሌ የከነዓን ምድር እግዚአብሔር ርስት አድርጎ ሰጥቷቸው ነበር። ከዛም በኢያሱ መሪነት ከነዓንን አወረሳቸው። ገመድ ዘርግተው ጣጥለው ርስት ተከፋፈሉ። ምንድነው ርስት ካለን መኖሪያ ማለት ነው።
ባለፈው ሳምንት እንዳየነው በአባቴ ቤት ብዙ መኖሪያ አለ ብሎ ግን የተናገረው ስለምንድን ነው? ስለ ሕይወት ነው። ስለዚህ የዘላለም ርስት ወገኖቼ መንፈስ ቅዱስ ነው፣ የእግዚአብሔር ሕይወት ነው። ለምን ርስት ላይ ሰው ሲኖር ለመኖር የሚያስፈልገውን ሁሉ ከዚያው ነው የሚያገኘው። ከዚያው ይበላል፣ ከዚያው ይጠጣል፣ ከዚያው ይለብሳል፣ ከዚያው ቤት ይሰራል፣ ከዚያው ይቀባል፣ ከዚያው ያጌጣል፣ ከዚያው ያገኘውን ያነዳል፣ ይሞቃል። ወገኖቼ ልንገራችሁ አለ፣ ምንም ነገር ከሰማይ የሚያመጣው ነገር የለም። ከዚያው ከርስቱ ነው። ርስት ማለት ለመኖር የሚያስፈልግ ነገር ሁሉ ያለበት ማለት ነው። እንደዚሁ ወገኖቼ ለዘላለም ለመኖር የሚያስችል ኃይል ያለው የዘላለም ርስት፣ የዘላለም ሕይወት መንፈስ ቅዱስ የዘላለም ርስት የተስፋ ቃል እንዲቀበሉ። ለምንድን ነው የተስፋ ቃል የሚለው? ምክንያቱም ወገኖቼ በማመናችን እኛ ያንን የዘላለም ርስት መንፈሳችን ብቻ ነው አሁን የተካፈለው። በሂደት አሁን ነፍሳችን እየተካፈለች ትሄዳለች። ነገር ግን ተስፋ ቃሉ ሙሉ የሚሆነው፣ ሙሉ በሙሉ የሚፈጸመው ስጋችንም ሲካፈለው ነው። እስከዛው ድረስ ግን የርስታችንን መያዣ ነው ያገኘነው፣ ቀብድ ነው ያገኘነው። ቀብድ አግኝተናል፣ መንፈሳችን ተካፍሏል። ግን ነፍሳችንና ስጋችን፣ በተለይ ስጋችን ደግሞ ወደፊት ነው የሚካፈለው። የስጋችን መካፈል ሲሆን ነው ሙሉ ክፍያ ወይም ሙሉ በሙሉ የተስፋውን ቃል የምናገኝ። ለዚህ ነው የተባረከው ተስፋችን የኢየሱስ ክርስቶስ መገለጥና በመገለጡ ምክንያት ደግሞ ትንሣኤ ማግኘታችን ስጋችንም የዘላለምን ሕይወት መካፈሉ ነው። ስለዚህ እኛ ምን እንድናገኝ ነው ኢየሱስ ክርስቶስ የሞተው? ወገኖቼ የከነዓንን ምድር እንድናገኝ አይደለም፣ የዘላለም ርስት የተስፋ ቃል እንድንቀበል ነው። ርስትን ግን ስለመቀበል ሲናገር ለምሳሌ አባት ርስት አለው። አባት ርስቱን ለልጆች ነው የሚያወርሰው። ነገር ግን ርስቱን ቢናዘዝላቸውም ርስቱን ግን የሚያገኙት actually የሚጨብጡት ወይም የራሳቸው የሚያደርጉት አባታቸው ሲሞት ብቻ ነው፣ በሕይወት እያለ አይደለም። ምን ይለናል? ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም ብሎ ይለናል። ምን ማለት ነው? ጌታ ኢየሱስ ክርስቶስ የዘላለምን ሕይወት እንደምናገኝ መንፈሳችን፣ ነፍሳችን፣ ስጋችን በእግዚአብሔር ሕይወት ሕያው ሆኖ ከመለኮታዊ ባህሪ ተካፋይ ሆኖ በእግዚአብሔር ክብር ግርማ፣ በእግዚአብሔር ጽድቅና እውነት ገኖ ከብሮ እንደሚኖር የተስፋ ቃል አለን። ይህም ደግሞ ዓለም ሳይፈጠር የተሰጠ ነው። በሰው ልጅ ውድቀት የተናጋና የተቋረጠ ነው። ነገር ግን በክርስቶስ ኢየሱስ ደግሞ ስራ እንደገና የቀጠለ ነው። ስለዚህ ይሄን ተስፋ አለን። ይሄንን ግን ተስፋ ወይም ይሄንን ቃል ኪዳን ለመውረስ የግድ ርስቱን የሰጠው መሞት አለበት፣ ተስፋውን የሰጠው። ስለዚህ የኢየሱስ ክርስቶስ ሞት ምንድን ነው የሚያሳየን? የተስፋ ቃል ያለን ብቻ መሆናችን ሳይሆን መውረስ የምንችል ሕጋዊ ፈቃድ ያለን መሆናችንን ያሳያል። ምን በማድረግ ነው ኑዛዜውን ያጸናው? በመሞት ነው። ለምሳሌ አንድ ሰው ለምሳሌ ኢትዮጵያ ውስጥ በጣም ሀብታም አባት ቢኖሩት እና ብቸኛ ልጅ ቢሆን፣ እሱ ግን እዚህ ወደ ለምሳሌ አሜሪካ መጥቶ የቀን ስራ እየሰራ እየለፋ ከእጅ ወደ አፍ የሆነ ኑሮ የሚኖር ቢሆን፣ አባቱ ግን እዛ ሚሊየነር ቢሆኑ እና አባቱ በጠና ማለት seriously ቢታመሙ እና ሲታመሙ ደግሞ ሽማግሌዎች ሰብስበው ኑዛዜ ቢናዘዙና ኑዛዜው ላይ ደግሞ ሙሉ በሙሉ ያለኝን ሀብት በሙሉ ልጄ ይውረስ ብለው ቢሉ የግድ ልጁ ይጠራል። አባትየው ብዙ ሆቴል ያላቸው ቢሆኑ፣ አባትየው ብዙ የጭነት ማመላለሻ መኪናዎች ያሏቸው ቢሆኑ፣ አባትየው ትልቅ የ construction company ያላቸው ቢሆኑ፣ አሁን ልጁ ሲሄድ ለመውረስ ነው የሄደው። እንዲያውም እዚህ ያሉትን እንትኖች ሁሉ ሸጦ ወይም ደግሞ የሚያሰናብት የሚሰጠውን ሰጥቶ የሚሰናበት ተሰናብቶ ነው ሄደ የተመለሰው። ከዚያ በኋላ ግን 10 በኑዛዜያ ቢጻፍለትም አባቱ ግን እሱን ሲያዩ እንደው ናፍቆትም ጭምር ነው መሰለኝ ደህና ቢሆኑ ቢሻላቸው ቢነሱ ተመልሰው ወደ ስራ ቢገቡ መውረስ አይችልም። አሁንም ንብረቱ በሙሉ የአባቱ ነው። ምክንያቱም የአባቱ መናዘዝ አይደለም የእርሱ የሚያደርገው። የአባቱ መናዘዝ ተስፋ ይሰጠዋል። ነገር ግን actually የራሱ እንዲያደርገው እንዲጨብጠው የሚያደርገው ግን የአባትየው መሞት ነው፣ የተናዛዡ መሞት ነው። ስለዚህ ወገኖች የተሰጠን የተስፋ ቃል ምን ያህል ጽኑና እርግጠኛ መሆኑን ገና ዝም ብሎ ላም አለኝ በሰማይ ተስፋ ሳይሆን የተጨበጠ መሆኑን የሚያሳየን ተናዛዡ መሞቱ ነው። ሃሌሉያ! አጽንቶልናል ማለት ነው። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡም ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘላቸው የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱም በማገልገያው ዕቃ ሁሉ ላይ ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም። ምንድነው እዚህ ጋር የሚነግረን? ያም ኪዳን ራሱ ሲመረቅ የግድ ኪዳኑ እንዲጸና አንድ መሞት የነበረበት መሰዋት የነበረበት ነበር። እንስሳ ተሰውቷል። ወገኖች ይሄኛውም አዲሱ ኪዳንም ሲጸና ኢየሱስ ክርስቶስ ተሰውቷል። ለዚህ ነው ጌታ ኢየሱስ ክርስቶስ እንካችሁ ጠጡ አለ ከመሰዋቱ ከጥቂት ጊዜ በፊት። ይህ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው ብሎ አለ። ስለዚህ ኪዳኑ በምንድን የተመረቀው? በደም ነው። ወገኖች ክቡር ኪዳን ነው። ትልቅ ኪዳን ነው። ቅዱስ ኪዳን ነው። ምክንያቱም ያ ኪዳን እንዴት ደካማ፣ እንዴት ትንሽ፣ እንዴት አናሳ እንደሆነ ተመልከቱ። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ በግ ጠጉር ጋር አርጎ ነው ያን ኪዳን የመረቀው። ወገኖች ይሄ ኪዳን ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የተመረቀ ኪዳን ነው። እንዴት ክቡር ኪዳን፣ ቅዱስ ኪዳን፣ የሚበልጥ የሚልቅ የሚሻል ኪዳን። ለምን? ምክንያቱም ደም መፍሰስ ነበረበት። ደም ሳይፈስ ስርየት የለም። እዚህ ጋር interesting የሆነ ነገር ልንገራችሁ ከቁጥር 23 ጀምሮ። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያቱ ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። ምን ማለት ነው? ሙሴ ያደረገውን ነገር ስትመለከቱ ድንኳኑን ለማንጻት ነው። ይሄ inauguration ምረቃ ነው። መቅደሱን ለመመረቅ ምን አረገ? ሕጉን አነበበ። እነዛን ደሙን፣ ውሃ፣ የፈትል የቀይ በግ ፈትል ምናምን ምናምን አድርጎ የሶፕ ምናምን አድርጎ ረጨ እና መቅደሱ ነጻ ማለት ነው። ይሄ ግን አለ ለምሳሌው ነው ያገለገለው፣ ለምሳሌው መቅደስ። እንግዲህ በሰማያት ያሉትን የሚመስለው ነገር ምሳሌ የሆነው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ። እዚህ ጋር በጣም አከራካሪ ሐሳብ አለ። ምክንያቱም በሰማያት የሚነጻ አለ ወይ? ኃጢአት አለ ወይ? በደል አለ ወይ? ነውር አለ ወይ? ምን ማለቱ ነው? ወገኖቼ ሁለት ነገር ማየት እንችላለን። በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ይሄ በጣም መፈታት ያለበት ነገር ነው። በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ ወይም ከዛ ከእንስሳው ደም በበለጠ ሊነጹ የግድ ነበር። ምን ማለት ነው? እዚህ ጋር አንድ interesting የሆነ ነገር ላሳያችሁ። ልብ በሉ። ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምን ማለት ነው?
ወዴት ነው የገባው? ባለፈው ሳምንት ስለ ማደሪያው ድንኳን በምናገርበት ጊዜ አንስቼዋለሁ። ግን አሁን በደንብ ሰፋ ባለ መንገድ ላሳያችሁ። ይህ አሁን ያለው ሰማያዊው መቅደስ ምንድን ነው ብለን ስንል ትዝ ይላችሁ እንደሆነ ባለፈው ሳሳያችሁ ምድር ላይ የነበረችው መቅደስ ሁለት ድንኳን ነበራት ብዬ የሁለት ድንኳን መገጣጠም እንደነበር የመጀመሪያውና ሁለተኛው ድንኳን በሚል ቅድስትና ቅድስተ ቅዱሳን ላሳያችሁ ሞክሬያለሁ። ግን አሁን እዚህ ጋር እንድናይ የምፈልገው ምንድን ነው? ኢየሱስ ክርስቶስ ወደ ሰማይ ነው የገባው የሄደው፣ ወደ አብ ውስጥ ነው የገባው። ግን ወደ አብ ውስጥ ብቻ አይደለም የገባው፣ ወደ እኛም ውስጥ ገብቷል። አሁን እኛ ወደ እኛ ውስጥ መግባት ተብሎ ሲባል እኛን የምናየው አሁን ፊታችንን ወዴት አድርገን ነው? ወደዚህ material world፣ ወደዚህ ዓለም አድርገን አይደለም የምናየው። ስለዚህ ፊት ለፊት ለእኛ አሁን ይሄ ነው። ግን አንድ ነገር ልንገራችሁ፣ በጣም በጣም interesting የሆነ ነገር። ኢየሱስ ወደ አብ ገባ፣ ወደ ሰማይ ሄደ። እንደሄደ ምንድን ነው ያደረገው? እኔም አብን እለምናለሁ ለዘላለምም ከእናንተ ጋር ይኖር ዘንድ ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚሆን በውስጣችሁም ስለሚኖር እናንተ ታውቁታላችሁ ይላል አለ። Okay፣ ምን አደረገ? ሄደ፣ አብን እለምናለሁ አለ። ከዛስ ሐዋርያት ሥራ 2 ላይ ስንመለከት መንፈስ ቅዱስ ወረደ። ስለዚያ ደግሞ ጴጥሮስ ሲናገር ምን አለ? እናንተ የሰቀላችሁትና የገደላችሁትን ኢየሱስን እግዚአብሔር ከሙታን አስነሳው፣ እርሱም ወደ ላይ ከፍ ከፍ ብሎ የተስፋውንም ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩት ነው አፈሰሰው አለ። Okay፣ ምንድን ነው የሆነው? ጌታ ኢየሱስ ካረገ በኋላ በ10ኛው ቀን፣ በ40ኛው ቀን አረገ። ከተነሳ በኋላ በ10ኛው ቀን ማለት በ50ኛው ቀን በበዓለ 50 በዛች ደርብ ቤት ውስጥ ተሰብስበው 120 የሚሆኑ ሰዎች ሲጸልዩ መንፈስ ቅዱስ ሞላባቸው። ምንድን ነው የሆነው መሰላችሁ? መንፈስ ቅዱስ ሲመጣ ኢየሱስ ክርስቶስ ገባ፣ ሄዶ በአብ ቀኝ ተቀመጠ። በአብ ቀኝ ተቀመጠ ማለት ምን ማለት ነው ቃላችሁ? የህይወት ምንጭ ሆነ ማለት ነው። ምን ማለት መሰላችሁ? የመንፈስ ቅዱስ መፍለቂያ ሆነ ማለት ነው። መንፈስ ቅዱስ እንደምታውቁት በአብ ውስጥ አለ፣ በወልድም ውስጥ አለ። ኢየሱስ ክርስቶስ ከሙታን ሲነሳ ምን ሆኖ የተነሳው? አንደኛ ቆሮንቶስ ምዕራፍ 15 ላይ እንደጻፈው ሕይወትን የሚሰጥ መንፈስ ሆኖ ነው የተነሳው። ስለዚህ ምን ሆነ ማለት ነው? መንፈስ ቅዱስ ወደ ሰው ወደ ምድር ሲመጣ ከማ ውስጥ ወጥቶ ነው የመጣው? ከክርስቶስ ውስጥ ወጥቶ ነው የመጣው። ግን ከክርስቶስ ሳይለይ ነው። ከዚህ የተነሳ ኢየሱስ መንፈስ ቅዱስ በሰው መንፈስ ውስጥ ሲገባ ማን ነው አብሮ የገባው? ኢየሱስ ክርስቶስ ገብቷል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 14 ላይ እንዴት ነው ለዓለም ሳይሆን ለእኛ ራስን ልትገልጥ ያለው ብሎ ሲለው የሚወደኝ ቢኖር ትእዛዜን ይጠብቃል፣ ትእዛዜን የሚጠብቅ ልጁ የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔና አብም ወደ እርሱ እንመጣለን፣ በእርሱም ውስጥ ማደሪያ እናደርጋለን። ስለዚህ ክርስቶስ ወደ እኛም መንፈስ ውስጥ ገብቷል። ወደ እኛም መንፈስ ውስጥ ገብቷል። አሁን ለክርስቶስ ወደ አብ ውስጥ መግባትም በአካል ከዚያም ደግሞ በመንፈስ ቅዱስ አማካይነት ወደ አማኞች መንፈስ ውስጥ መግባትም አንድ ነው። አብ ቅድስተ ቅዱሳን ነው፣ ከዚህ በፊት እንዳልኳችሁ። ምክንያቱም ኤፌሶን ምዕራፍ 2 ላይ ሄደን ስንመለከት ቁጥር 18 ላይ በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን እንደሚል ከአብ ወጥቼ መጥቻለሁና አሁን ወደ አብ እመለሳለሁ፣ ወደ አብ እገባለሁ እንዳለ ወይም ደግሞ ቆላሲያስ ላይ ሞታችኋልና ሕይወታችሁን በክርስቶስ ኢየሱስ በእግዚአብሔር ውስጥ ተሰውሯል እንደሚል ክርስቶስ ወደ አብ ሲገባ ወደ ቅድስተ ቅዱሳን ነው የገባው። ከዛስ ከወልድ የሚፈልቀው መንፈስ ቅዱስ ደግሞ ወደ እኛ መንፈስ ውስጥ ሲገባ የእኛም መንፈስ ቅድስተ ቅዱሳን ነው የሆነው። ሃሌሉያ! ወገኖች ያን ነገር ልንገራችሁ፣ አሁን መንፈሳችን ቅድስተ ቅዱሳን ሆኗል። መንፈሳችን ቅድስተ ቅዱሳን ሆኗል። ይሄንን የማደሪያው ድንኳን ላይ ታዩታላችሁ። በጣም በሚገርም ሁኔታ ቅድስተ ቅዱሳን የቱ እንደሆነ እናውቃለን፣ ማደሪያው ድንኳን ጋር አይደለ? ከዛ በኋላ ምን ይላል? ስለ መሰዊያው ይናገርና መሰዊያውን እንዴት እንደሚያነጻው እንደሚቀድሰው ከተናገረ በኋላ መሰዊያው ቅድስተ ቅዱሳን ይሆናል ይለዋል። ምን ለማለት ነው? ልክ የዚያን ያህል ቅዱስ ሆኗል ለማለት ነው። ልክ እንደዚሁ የእኛም መንፈስ አሁን ቅድስተ ቅዱሳን ሆኗል። Okay። ኢየሱስ ክርስቶስ የዚህ መቅደስ አገልጋይ ነው፣ ቅድስተ ቅዱሳን ውስጥ ነው ስንል በአብ ውስጥም ነው በእኛም ውስጥ ነው ማለታችን ነው። ስለዚህ እኛ ውስጥ ገብቷል። እኛ ውስጥ ግን የገባው መጥቶ በአካል አይደለም። እኛ ውስጥ የገባው በዚያ በኩል ነው። ወደ አብ ሄደ፣ ወደ ሰማይ ገባ። ስለዚህ አሁን መንፈሳችን ሰማያዊ ነው፣ ሰማያዊ ነው፣ ሰማያዊ መቅደስ ነው። ሃሌሉያ! አንድ ቀን ወገኖቼ እነግራችኋለሁ፣ ሰውነታችንም ቅድስተ ቅዱሳን ይሆናል። ሰውነታችን የመንፈሳችንን ያህል ቅዱስ ይሆናል ሰውነታችን። Okay። ስለዚህ በሰማያት ያሉት ሲል ተመልከቱ፣ ምዕራፍ 8 ቁጥር 1 ላይ ከተናገርነው ዋና ነገሩ ይሄ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ምን ማለት መሰላችሁ? እውነተኛይቱ ድንኳን ቤተክርስቲያን ናት። ለምሳሌ እኛ ለማምለክ አንድ ላይ በምንሰበሰብበት ጊዜ፣ በእርግጥ ቤተክርስቲያን ስትሰበሰብ ብቻ አይደለም ቤተክርስቲያን የምትሆነው። ተሰብስባም ቤተክርስቲያን ናት፣ ተበትናም ቤተክርስቲያን ናት። ግን በምንሰበሰብበት ጊዜ እውነተኛይቱ ድንኳን ነን። የዛ አገልጋይ ነው ኢየሱስ ክርስቶስ፣ ያገለግለናል። ስለዚህ መንፈሳዊ ነን ማለት ነው። ሰማያዊ ነን ማለት ነው። ስለዚህ እኛ መንጻት ነበረብን አልነበረም? የእኛ መንፈስ መንጻት ነበረበት አልነበረበትም? መንጻት ነበረበት። የእኛ መንፈስ ምንድን ነው? መንፈሳዊ ነው፣ ሰማያዊ ነው። በየቀኑ የሚነጻ አይደለም ወገኖች። መንፈሳችን አንድ ጊዜ አንጽቶታል። አንዴ፣ once for all። እሱን ምዕራፍ 10 ላይ ስንመጣ በደንብ እናየዋለን። ምክንያቱም ምን ይላል? በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ብሎ ይላል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። መንፈሳችን ሕያው ሆኗል ወገኖቼ። ይሄንን ማለቱ ነው። በሰማይ ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለዚህ ወገኖቼ ሰማይ ስትሉ እንዲህ ዝም ብላችሁ ቀና ብላችሁ የምታዩትን ነገር ብቻ አይደለም ማሰብ ያለባችሁ፣ መንፈሳዊው ዓለም ነው። ስለዚህ መንፈሳችንም ሰማይ ነው። ለዚህ ነው ሰማያዊያን ነን፣ የሰማይ ሀገር ዜጎች ነን ብለን። ለዚህ እኮ ነው የእግዚአብሔር ቤተሰብ ነን፣ ባለ ሀገሮች ነን፣ የሰማይ ሀገር ውስጥ ገብተናል። ለዚህ እኮ ነው አሁን ከእርሱ ጋር በሰማይ ስፍራ በቀኙ አስቀመጠን ብሎ የሚለው። እኛ እኮ በስጋ እዚህ ብንኖርም ግን መንፈሳችን ሰማይ ነው ያለው። ሰማይ ደግሞ ሩቅ አይደለም፣ ሰማይ እዚህ ነው። ለዚህ እኮ ነው ስንጸልይ አይናችንን ጨፍነን ተንበርክከን ወይም በሆነ ሁኔታ ሆነን ጸጥ ስንል ሰማይ የምንገባው እኮ ሰማይ ስላለን ነው። አንዳንድ ሰዎች ሲሞቱ ሰማይ የሚገቡ ይመስላቸዋል። ወገኖቼ ስንሞት ሰማይ እንቀራለን እንጂ ሰማይ አንገባም። ማለትም መንፈሳችን አሁንም ያለው ሰማይ ነው። እዛው ሰማይ ውስጥ የበለጠ conscious እንሆናለን። አሁን ሰማይን ያለነው ግን በመጋረጃ ውስጥ ነው ያለነው። ስጋ መጋረጃ ነው በነገራችን ላይ። ምክንያቱም እሱን ታዩታላችሁ ምዕራፍ 10 ላይ ስንመጣ በሕያው መንገድ እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል በመጋረጃው ማለት በስጋው በኩል፣ ስጋ መጋረጃ ነው። ይሄ አሁን የተሸከምነው ስጋና ደም ይሄኛው መጋረጃ ነው። ስለዚህ አናየውም መንፈሳዊውን ዓለም፣ ሰማይን አናየውም፣ መንፈሳዊውን ዓለም አናየውም። በመጋረጃ ተሸፍነናል። አንድ ቀን ግን ምንድን ነው የሚሆነው? ይሄ በደም ውስጥ ያለው ሕይወት ከኛ ሲወገድ እና ስጋችንም የእግዚአብሔርን ሕይወት ሲካፈል በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ዘንድ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ እንደሚለው ያን ጊዜ መጋረጃ አይኖርም። አሁን ግን መጋረጃው አለ። ስለዚህ አናየውም እንጂ መንፈሳችን ያለው ሰማይ ነው። ስለዚህ ተወርውረን ተተኩሰን ሰማይ የምንገባ አይደለንም። እንደሱም የሆነው በስጋ ስንነጠቅ ማለት ጌታ ሲመጣ ምናምን ነው እንጂ አሁን ግን ሰው ሲሞት ምንድን ነው የሚሆነው ካላችሁ፣ ሰው ሲሞት የሚጓዘው ብዙ ጉዞ የለም። ሰው ሲሞት ስጋው እዚህ ይቀራል፣ መንፈሱም እዛው ሰማይ ይቀራል። መንፈሳችን በሰማይ ነው። አሁንም right now ሰማያውያን ነን የምንለው ለዚህ ነው። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም የራሱን አይደለም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። እዚህ ጋር ሊነግረን የሚፈልገው ምንድን ነው? ተመልከቱ ወገኖቼ፣ የብሉይ ኪዳን መቅደስ ውስጥ የእንስሳቱ ደም ስራው ምንድን ነበር? ራሱ ይሄ በዓመት አንድ ጊዜ ሊቀ ካህኑ ይዞት የሚገባው ለሕዝቡና ለራሱ የሚሆነውን የኃጢአት ማስተሰሪያ ደም ሄዶ በስርየት መክደኛው ላይ የሚረጨው ደም ምንድን ነው የሚያደርገው ካላችሁኝ፣ ኃጢአትን deal አያደርግም። ምክንያቱም ኃጢአትን የመክደን ስራ ነው የሚሰራው። Covering ነው፣ covering ነው። የኢየሱስ ክርስቶስ ደም ግን መጥቶ cover የማድረግ ስራ አይደለም የሰራው፣ የማንጻት ስራ ነው የሰራው፣ የማስወገድ ስራ ነው። ምዕራፍ 10 ላይ ቁጥር 11 ላይ ምን ይላል? ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል ይላል። ኃጢአትን ምን ሊያደርጉ? ሊያስወግዱ የማይችሉ ናቸው። እዚህ ግን የምንመለከተው ኃጢአትን ሊሽር ነው የተገለጠው ጌታ ኢየሱስ ክርስቶስ። ሃሌሉያ! ሊሸፍን አይደለም፣ ሊከድን አይደለም፣ ሊሽር። ለዚህ ነው አንደኛው ዮሐንስ ምዕራፍ 1 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ የተጻፈው። ስለዚህ ከኃጢአት ጋር በተያያዘ የተነገረንን ነገር በሙሉ ብንመለከተው እዚህ ጋር የኢየሱስ ክርስቶስ ደም ኃጢአትን ሊሽር ነው። ደጋግሞ ደግሞ እየነገረን ያለው ምንድን ነው? እንደነዛ ሊቀ ካህናት ደጋግሞ ማቅረብ አላስፈለገውም። ለምን? አሁን እንደዛማ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ሁሌ ሊሰዋ ያስፈልገው ነበር። እንግዲህ እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። አንድ ጊዜ የሚለው ወሳኝ ነው። አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ይላል። ምን ማለቱ ነው? ሰው ሺህ ጊዜ አይሞትም። አንድ ጊዜ ነው የሚሞተው። አንዴ ይሞታል፣ ከዛ በኋላ ፍርድ አለ። ይሄ ለሰው የተመደበ ነገር ነው። ኢየሱስ ክርስቶስም ሁልጊዜ መሞት አያስፈልገውም። መስዋዕት ነው ብለን ስንል እንደ ብሉይ ኪዳን መስዋዕቶቹ ሁልጊዜ መስዋዕት መሆን አያስፈልገውም። ሰው አንድ ጊዜ እንደ ብቻ እንደሚሞት ከዛም ፍርድ እንዳለበት እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሃሌሉያ። ስለዚህ አንድ ጊዜ ነው ስለ ኃጢአት የተሰዋው መስዋዕት የሚያስፈልገው። ከዛ በኋላ ግን ዳግም ሲመጣ በተለይ ያድናቸው ዘንድ ለሚጠባበቁት፣ ተመልከቱ ወገኖቼ፣ አድኖናል እኮ ከዘላለም ሞት፣ ከኃጢአት ዕዳ፣ ከጨለማው ስልጣን አድኖናል። አሁንም እያዳነን ነው እኮ ከኔነት፣ ከስጋዊነት፣ ከዓለማዊነት፣ ከኃጢአተኝነት እያዳነን። ለምንድን ነው ታዲያ ያድናቸው ዘንድ ለሚጠባበቁት የሚለው? ከሚመጣው ቁጣ፣ ከሚመጣው ቁጣ ያድናቸው ዘንድ ለሚጠባበቁት፣ ያድናቸው ዘንድ ከሞት፣ ከመበስበስ፣ በስብሶ ከመቅረት ያድናቸው ዘንድ ለሚጠባበቁት ያለ ኃጢአት ይታይላቸዋል። ወገኖቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስን መስቀል ላይ አይተነዋል። ሰዎች አይተውታል። አሁንም ይመጣል ዳግመኛ፣ ግን መስቀል ላይ እንዳየነው አይደለም የምናየው። ያኔ ከነ ኃጢአታችን ነው መስቀል ላይ የሞተው። አሁን ግን ያለ ኃጢአት፣ ምክንያቱም አሁን ኃጢአት መሸከም አያስፈልገውም የማንንም ኃጢአት። አሁን የሚመጣው ሊፈርድ ነው፣ ሊፈርድ ነው የሚመጣው። ወገኖቼ አንዳንድ ሰዎች እግዚአብሔር መሐሪ እንደሆነ ስናገር ሲሰሙ እንደ እግዚአብሔርም እኮ ፈራጅ ነው ብለው ይላሉ። አሁን እግዚአብሔር ፈራጅ ነው። ነገር ግን እግዚአብሔር ለሁሉም የቀጠረው ጊዜ አለ። ለሰው አንድ ጊዜ ሞት፣ ከዛ በኋላ ፍርድ ነው እንጂ ፍርድ ከዛ ሞት አይደለም። ልብ በሉ። ፍርድ ከዛ ሞት ሳይሆን ሞት ከዛ ፍርድ ነው። እግዚአብሔር ዝም ብሎ በየአጥቢያው ሲፈርድ አይደለም የሚኖረው። እግዚአብሔር ይፈርዳል። ወገኖቼ የሚመጣ ቁጣ አለ። እግዚአብሔር የሚባላ እሳት ነው። ነገር ግን ለኛ የቁጣ ልጆች አይደለንም። እግዚአብሔር ለቁጣ አልመረጠንም። መዳን በክርስቶስ ኢየሱስ መዳንን ለማግኘት ነው። ስለዚህ ለኛ ያለ ኃጢአት ይታይልናል፣ በክብር ይታይልናል። ክብር ለእግዚአብሔር ይሁን። Wow ወገኖቼ ረዥም ረዥም ጊዜ ነው የወሰድነው። በጣም ብዙ ጥልቅ ትንተናን ያደረግኩት አውቃለሁኝ። ጊዜ ወስዳችሁ ልትሰሙ ትችላላችሁ። በጣም እወዳችኋለሁ። ስለምወዳችሁም ነው፣ ቃሉንም ስለምወድ እናንተንም ስለምወድ ነው የእግዚአብሔርን ቃል እንደዚህ በጥልቀት በስፋት አጥንቼ ወደ እናንተ የምመጣው። እግዚአብሔር የተመሰገነ ይሁን። እናንተም ደግሞ እኔ ድርሻዬን ተወጥቻለሁ። እናንተ ደግሞ ይሄንን ደግሞ ደጋግሞ በመስማት፣ ማስታወሻ በመውሰድ፣ ከቃሉ ጋር በማስተያየት፣ በመጸለይ፣ ይሄንን በመዘመር፣ ይሄንን ከዚህ የተነሳ እግዚአብሔርን በማምለክ፣ ከዚህ የተነሳ የህይወት ለውጥና የኑሮ ፍሬ በማምጣት እናንተም ደግሞ ትጋታችሁን አሳዩ። እግዚአብሔር ይባርካችሁ። የመላላክ ትምህርት ወይም የርቀት ትምህርት አለን። ይህንን የርቀት ትምህርት ለመመዝገብ screen ላይ በምታዩት ኢሜል አድራሻ info@goldenoil.org ብላችሁ ኢሜል ብታደርጉ ይደርሰኛል። እንደገናም ደግሞ በተለይ አሁን ሰው በቤቱ የተቀመጠበት ጊዜ ስለሆነ ማንበብ የምትወዱ ሰዎች የእፎይታ ቀዳማይ እና እፎይታ ካልአይ ወይም የመጀመሪያው እና ሁለተኛው የጥሞና መጽሐፎቼ እንደገና ሶስተኛ እትም ታትሞ መጥተዋል። ስለዚህ በ www.goldenoil.org ላይ ሄዳችሁ እፎይታ የሚለውን ነክታችሁ ብታዙ ቀጥታ ይደርሰኛል። በተለይ አሜሪካ ላላችሁ ይሄ የሚሰራው አሜሪካ ላሉ ብቻ ነው። ስለዚህ በዛ መንገድ መጽሐፉን mail ላደርግላችሁ እችላለሁኝ። እግዚአብሔር ይባርካችሁ እና ደግሞ ይህንን አገልግሎት በገንዘባችሁ እንድትደግፉ፣ የበለጠ እንዲሰፋ እንዲያድግና ብዙዎችን እንዲደርስ እንድታበረታቱ ጠይቃችኋለሁ። ተባረኩ። በዚህ እንጨርሳለን። ደህና ሁኑ።